ባንክ ቤት ያለበትን ዕዳ እሸቱ መለሰ አልመለሰ ይመለከተኛል? ለጠቅላይ ሚኒስተሩ ተብሎ የተዘጋውን መንገድ ጀማል ጣሰው አልጣሰው የሚመለከተኝ ጉዳይ አለ ወይ?
ዶላር ጨመረ ብላችሁ ከጀት የፈጠነ ዋጋ የጨመራችሁ ነጋዴዎች ከጀት የፈጠነ ከውሃ የቀጠነ ተቅማጥ ይልቀቅባችሁ።
ምን ይቅርታ ይደረግልኝ። ብዙ ሰው የሀገር ሁሉ ነገር በፖለቲካ ይተረጎማል። ይሄ ራሱ ብዙ ፖለቲካ ትርጉም ተሰጥቶታል።
የሚያስፈልገንን እንጂ ስለፈለግን ምንም ነገር አንገዛም።
ተመስገን አለው ብቻ ነገን ተስፋ በማድረግ ነገ የተሻለ ነው እያልኩ ፈጣሪን ተስፋ አድርጌ ስለ ሁሉም ነገር እግዚአብሔር ይመስገን።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ እንግዲህ ይመቻል፣ ወቅታዊ ይሆናሉ፣ እንዲሁም አስተማሪ ይሆናሉ ብዬ ያሰብኳቸውን ነገሮች ሰዓቴን ጠብቄ እንግዲህ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው እንደተለመደው ዘና ፈታ ብላችሁ ይችን ነገር አየት አየት አድርጋችሁልኝ ከወደዳችኋት like አድርጉልኝ፣ አስተያየታችሁን ጻፉ። አዲስ ሆናችሁ ደግሞ እንደተለመደው እንግዲህ subscribe አድርጉ እያልኩ እንግዲህ ቀጥታ ወደ ፕሮግራም ይገባላችኋለሁ። ያው የሰሞኑ እንግዲህ ወሬ በጠቅላላ እንግዲህ በዚሁ በዶላሩ ጉዳይ የሆነ ነገር ስለሆነ ዛሬ እስቲ ያው የህብረተሰቡን ስሜት ምን እንደሚመስል፣ በዚህ በዶላር ምክንያት ነጋዴ ምን እያደረገ እንዳለ እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ። ዘና ፈታ ብላችሁ እዩዋት እያልኩኝ ወደ ፕሮግራም ልውሰዳችሁ። መልካም ጊዜ ይሆንላችሁ።
ዶላሩ ጨመረ ሆነናል ቺስታ፣ ዶላሩ ጨመረ ሆነናል ቺስታ፣ ቺስታ ቺስታ። ላለው ግን ይመቻል ያረጋል ዲታ፣ ላለው ግን ይመቻል ያረጋል ዲታ፣ ዲታ ዲታ ዲታ።
መላ መላ ገንዘብ ገንዘብ መላ መላ ገንዘብ ገንዘብ መላ መላ ገንዘብ።
አነው ልጆች ደሞዝ ወጥቷል። በዛውም ስለ በጀት እናውራ። እሺ አባኔ ልጀምር። የክረምት ጫማ የለኝም ይገዛልኝ። ለእኔ ደግሞ የታክሲ ጨምሯል፣ ብር ይጨመርልኝ። ፀጉሬ የምቆረጥበት ገንዘብ ያስፈልገኛል። ነገ ከጓደኞቼ ጋር ስለምገናኝ ብር ያስፈልገኛል። እኔ ደግሞ እንዴ በቃችሁ፣ አባቴ ልጋሉት ነው እንዴ? አንቺ ማን ጠራሽ? ትንሽ እንኳን አያሳዝናችሁ? አታዝኑለት? እነዚህ ምን ያስባሉ? ተጋድሞ መዋጥ ብቻ። አሁን እህቴ የታክሲ ጨምሯል አልሽ፣ በባስ አትሄጂም? አባትሽ እኮ ነው። ለምንድን ነው ማታዝኝለት? አይ እስኪ ተይ ወንድሜ፣ አንተስ ብትሆን አባቴን የፀጉር መቆረጫ እያልክ ከምታስጨንቀው እቤትህ ምላጭ ገዝተህ ልጭት አታረገውም ፀጉርህን? ከዚህ ሞት ይሻላችኋል እናንተ ሙትቾች። አሁን መጪው የትምህርት ነው። እኔ ግን አባዬ ቦርሳ፣ ጫማ፣ ልብስ እያልኩ አላስጨንቀው። ከእናንተ በላይ እኮ ያስፈልገኛል። ሳያስፈልገኝ ቀርቶ አይደለም። እኔ ግን አባዬን አስብለታለሁ። ይቺ ልጅማ የሆኑ አሮጊት ውጣለች። አዞ ይዋል እህቴ፣ ወንድሜ፣ እናንተ እኮ ናችሁ ታላላቆቼ። እናንተ እኔን መምከር ሲገባችሁ እኔ እናንተ መምከር አለብኝ። እናንተ የሰው ከንቶች ሰማችኋት? ሰማችኋት ወይ? እንዴና ምን እናርግ? ውሳኔ ወስኛለሁ። ከአሁን በኋላ የሁለታችሁን በጀት ወደ እሷ ይገባል። እንዴ ቆይ ቆይ ቆይ፣ መጨረስ ከዚህ ሰዓት ጀምሮ ጓዛችሁን ጠቅልላችሁ ከዚህ ቤት ውጡ። አሁንስ በዛ፣ ዳይ ውጡ ብያለሁ።
እንዴ
ስንት ነው?
50 ብር ገብቷል።
እግሬን ጭምር ያጠብከው መሰለህ እንዲህ ሲያናድ። እንኪ አባቴ።
Parking 100 ብር ነው።
የምን 100 ብር?
100 ብር ገብቷል።
ወይኔ ጉዴ!
ወደድከው? ይሲ ሂሳብ 2000 ብር።
ያበደ ሳምንት 700 ብር አይደል የከፈልኩት?
በዶላሩ ምክንያት ጨመረ።
እንዴ በራሴ ፀጉር ነው እንዴ? ፀጉሬን ቆርጠህ እንደገና ጨመር ትለኛለህ? ትከለው መልሰህ ፀጉሬን። አሁን የሰራሁት ድራማ ቢሆንም ምንም አይነት ከዶላር ጋር ንክኪ የሌለውን ነገር ዋጋ እየጨመሩ የሚያሰቃዩ ነጋዴዎች ማህበረሰቡን ስላሉ እባካችሁ ህዝባችንን አታሰቃዩ።
አምና ከተከልኳቸው ችግኞች እኩል ቀነኒሳ በቀለ አልበቀለ የሚመለከተኝ ነገር አለ? ከፌዴራል ክስክስ በላይ መሳይ ተፈራ አልተፈራ የሚያገባኝ ጉዳይ አለ? ከኮሪደሩ ጋር አንድ ላይ አብይ ይልማ አይልማ እማውቀው ጉዳይ አለ? ዮኒ ማኛ አርቲስት ነኝ ብላ በቂጧ የምታስበውን ሳሮን አየልኝ አላየልኝ ይመለከተኛል? ይመለከተኛል ወይ? በዛ እጥረቱ ከረጃጅሞች መሃል ጎልቶ እሱ ባለው ታየ አልታየ የሚመለከተኝ ጉዳይ አለ ወይ? እኮ ነው አለ። የኢትዮጵያን የሙዚቃ ኢንዱስትሪ ድምጥማጡን ያጠፉትና ያሬድ ነጉ አልነጉ ምን አገባኝ? ሴቶቻችንንና የኢትዮጵያ የፊልም ኢንዱስትሪ ምስቅልቅሉን ያወጡትና ሄኖክ ድንቁ ባይደንቁ እኔ ምን አገባኝ? ሊያሳስበኝ ይገባል ወይ?
ዶላር ጨመረ ብላችሁ ከጀት የፈጠነ ዋጋ የጨመራችሁ ነጋዴዎች ከጀት የፈጠነ ከውሃ የቀጠነ ተቅማጥ ይልቀቅባችሁ። እናንተ አይደብራችሁ?
ይህ ህዝብ እኮ ሲኖር ነው እናንተ የምትኖሩ። እዚህ ምስኪን ህዝብ ላይ እንደዚህ አይነት ኢፍትሃዊ ተግባር መፈጸም አግባብ ነው? በዚህ ጋር የተፈጥሮ አደጋ ስናስተናግድ፣ በዚህ ጋር እናንተ ሌላ ትኩሳት። ተው።
እንግዲህ ከቀልዶች ትንሽ ጠብ ጠብ አድርጌላችኋለሁ ማለት ነው። ያው እንግዲህ በነጋዴ ላይ ነው እንግዲህ ህብረተሰቡ በሙሉ የተነሳው ማለት ነው። ለማንኛውም እስቲ የእናንተን አስተያየት ስጡ እያልኩኝ ሌሎች ነጋዴዎች ያደረጉትን እስቲ ደግሞ እንስማ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አካውንቴ በዚህ ሰዓት copy link እና share ይፈልጋል። ተባበሩ።
ከ3 ቀን በፊት ነው እና እቃ ፈልጌ፣ ደንበኞቼ ናቸው፣ እቃ ላኩላ ማለት ላኩልኝ ብዬ ደወልኩኝና የምፈልገው እቃ እንዳለ አለ፣ ዋጋውም ያን ያህል አልጨመረም እና okay በቃ እሺ ላኪልኝ አልኳት። ይሄ የሆነ ጠዋት ላይ ነው። ከዛ ብጠብቅ ብጠብቅ የለም እቃውና ከሰዓት ላይ ደወልኩ ወደ 10 ሰዓት ምናምን፣ እንዴ ምን ሆነሽ ነው አላክሽልኝም ኮረሳሹ እንዴ ምናምን ስላት፣ አይ አይደለም፣ ያው ባለቤቱ ይቆይ ብሎን ነው፣ ያው አሁን ያለው ሁኔታ የዶላሩ ምናምን ነገር አለችኝ። እንዴ በጣም ገረመኝና okay እሺ ብዬ ዘጋሁት። ማለት ደንበኞቼ ናቸው። ከዛ ምን ግን ምን ታዘብኩ መሰላችሁ? ይሄ እዚህ ዶላር መጨመሩ ነው ይሄን አመጣ የሚሉት ግን ነገር ግን ከዚህ በፊት ሲሸጡልን የነበረው በ50 ምናምን በባንኩ ሂሳብ ሰርተው አልነበረም። በ black market ኡ እየሰሩ ነበረ ሲሸጡልን የነበረ ማንኛውም እቃ ማለት ነው። በዛ ዋጋ ነበር የምንገዛው እና ሁሌ ችግር ሲመጣ የሆነ ነገር ሲፈጠር ብቻ በጣም ህዝቡን ይጎዱታል። እኔ በብዛት እነዚህ ስግብግብ ነጋዴዎች እኔ በጣም ይደንቀኛል። እኔ ለዚህ እንደው ለመንግስት መጠየቅ የምፈልገው ልክ እንደ Walmart አይነት አለ አይደለም፣ ትልልቅ እንትኖች እንደው መጥተው እዚህ ቢገቡና እነሱ ቢገቡ እኛም እንገላገላለን። ይሄ የሚጨመላለቅብን ነጋዴም እንደዚህ የሚጫወትብን በነፍሳችን ያለውም ነጋዴ ምን ይሆናል ብዬ አስባለሁ። እዛው እነሱ ጋር ተቀጥሮ መስራት ይጀምራል። መቼም ከእነሱ ጋር compare አድርጎ መስራት አይችልም አይደለም። እና ደግሞ ሲቀጥል አሁን ያለው ነገርም አንዳንድ ነገር ጥሩ ነገሮች ያሉት ይመስለኛል እኔ እና አረን ነው ብቻ ግን አንዳንድ ምግቦች አሁን አንዳንድ ነገሮች አሉ በቃ ለእኛ ግዴታ ያልሆኑ፣ በቃ ግዴታ ካልገዛናቸው እንትን የማንለው ነገሮች አሉ እና ከተወደደብን ለምን እንገዛቸዋለን? እነዛን ነገሮች መተው ነው በቃ። ለምሳሌ ቲማቲም ስንት ተወደደ፣ በዚህ ወጥቶ በዚህ ገብቶ፣ እንዴ ለምን እንገዛለን? መተው። ከዛ ምን ይሆናል? በስብሶ ይጣላል፣ አለቀ። ሌሎች ነገሮችን በቃ ለጤናችንም አንዳንድ አሁን ዘይት በጣም ተወደደ፣ በቃ ዘይት መቀነስ ነው። እንዲያውም ለጤናችንም ጥሩ ነው። እኛም እንቀንስና በቃ እንገላገላለን። በእውነት አስፈላጊ ካልሆነ አለመግዛት ለትንሽ ጊዜ እንየው። እኛም ማለት እንደ ህዝብ አንድ ሁነን የሆነ ነገር ተወደደ ሲባል እየተንገበገብን ሄደን፣ ለምሳሌ ዘይት ተወደደ ሲባል አምስት አራት አንጠልጥለን ከምንሮጥ ለምን አንድ ሁነን ባለመግዛት አንድ አንሆንም? ባለመግዛት በቃ እንደዚህ አይነት ስግብግቦች ባለመግዛት አንድ ብንሆን ነው የምለው። ሌላው ደግሞ አመጋገባችን ላይ ልክ እንደ ኤርሚያስ አመልጋ በቀን አንዴ እየበላን እንትን ብንል እኔ ጥሩ ነው ነው የምለው። ለምን መሰላችሁ? ለቅርጻችንም አሪፍ ይሆናል። ጨጓራ እንዳስለመዱት ነው እና ሆዳችን ቦርጫችን በዛው ልክ እየተለጠጠ የሚሄደው እና ሰውነታችንም እናስተካክልበታለን በዛው ነው የምለው። እስኪ እናንተ በጣም ስላናደዱኝ ነው እና bye bye።
እዚህ ሀገር ደግሞ አንዳንድ አጋሰስ ሰጋቱራ የሆናችሁ ነጋዴዎች አላችሁ። ምንም ከዶላር ጋር ዝምድና፣ ትውውቅ፣ እውቅና የሌለውን ንግድ የምትነግዱ፣ ቆስጣ፣ ሰላጣ፣ ፌጦ፣ ነጭ ሽንኩርት፣ ጅንጅብል እየሸጣችሁ ዶላር ጨመረ ብላችሁ ዋጋ በእጥፍ የምትጨምሩ ገንገበት ነጋዴዎች አላችሁ። ሁለተኛው በ120 ብር ዶላር ስገዛ ከርመ ዶላር 70 ብር ሲገባ ዶላር ጨመረ ብለህ ደግሞ በዶላር እቃ የምታመጡ አስመጪዎች ደግሞ እቃ የምትጨምሩ አላችሁ። ምን አይነት ነጋዴዎች ናችሁ ግን? ምን አይነት አጋሰሶች ናችሁ? በ120 ብር ሂሳብ ገዝተህ ያመጣኸው እቃ ዶላር 70 ብር መንግስት ሲያቀርብልህ ሽጠህ በወረደ ዋጋ ይህን እቃ ሽጠህ በወረደ ዋጋ ዶላር ገዝተህ አምጥተህ ገበያውን እንደማረጋጋት፣ ገበያውን እንደማስተካከል የጊንጥ mood የምታራምዱ አላችሁ። በጣም ማይነፋ ማለት፣ በጣም ደስ የማይል ማለት ነው። ስለዚህ ሽንኩርት የሚሸጡ፣ ዝም ብሎ ከዶላር ጋር ዝምድና የሌለውም ስራ የምትሰሩ፣ ከዶላር ጋር ዝምድና ትውውቅም ያለው ስራ የምትሰሩ ሰዎች በጣም አጋሰሶች፣ በጣም ሆዳሞች፣ በጣም በሚደብር ሁኔታ የማህበረሰቡን የኑሮ ደረጃ ለማባባስ፣ ኑሮ የመጣውን አጋጣሚ ለመልካም እንደመጠቀም ማበላሸት የምትፈልጉ በርካቶች ናቸው።
የኢትዮጵያ ነጋዴዎች በነገራችን ላይ ግን ለክፉ ቀን አትሆኑ። ምክንያቱም we all know አሁን ላይ እያመጣችሁ እየሸጣችሁ ያላችሁት product ኦች 56 በነበረ ጊዜ exchange rate አይደለም፣ አልነበረም። ያኔም በ black market በ100 ምናምን ነው። አሁንም ደግሞ በባንክ rate ኡ ላይ ያለውን ለውጥ ነው። ግን ገና ለገና በባንክ rate ትሸጡልን የነበረ ይመስል ልክ አሁን ሪፎርሙ ሲመጣ Stock ይዛችሁ ከዛ እንደገና እዛ ላይ እየጨመራችሁ እየሸጣችሁ፣ በነገራችን ላይ የጦርነት ጊዜም አይተናችሁ ታዝበናችኋል። እዛው አብረዋችሁ የሚኖሩ ህዝቦች ላይ ውሃ፣ የቧንቧ ውሃ እንኳን እየሸጣችሁ ለህዝቡ እንደ መድረስ፣ ተጋግዞ ክፉ ጊዜን እንደ መውጣት ማለት ነው። እና የምሬ ነው፣ የኢትዮጵያ ነጋዴዎች y'all are very disappointing። ለህዝቡ kind ብትሆኑ ህዝቡ ነው protect የሚያደርጋችሁ። በነገራችን ላይ ድርጅታችሁንም ፋብሪካችሁንም store ኣችሁንም protect የሚያደርገው ህዝቡ ነው። At the end of the day crisis ሲመጣ ግን እናንተ out of good intent ምንም ነገር አታደርጉም። በቃ ብቻችሁ የምትኖሩ ነው የሚመስላችሁ። Very disappointing በጣም።
የኢትዮጵያ ነጋዴ ማለት ክፉ ቀን ጠብቆ የገዛ ህዝቡን የሚገድል የጨካኝ ስብስብ ነው። አብዛኛዎቹ የመጨረሻ ጨካኞች ያገኙትን ክፉ አጋጣሚ ሁሉ ይህንን ህዝብ ለመጨረስ፣ ይህንን ህዝብ ለማሰቃየት ቆርጦ የተሰባሰቡ ግሩፖች ናቸው። በጣም ብዙዎቹ ያገኙትን ማንኛውም የክፋት አጋጣሚ የሚጠቀሙ፣ ጦርነት ሊሆን ይችላል፣ አለመረጋጋት ሊሆን ይችላል፣ ምንም ነገር ይፈጠር ለነሱ እንደ ትልቅ በረከት የሚቆጥሩ ጨካኝ፣ ከህብረተሰብ የወጡ የማይመስላቸው የጨካኝ ስብስብና የጨካኝ ግሩፖች ናቸው። አሁን ሰሞኑን በወጣው መንግስት የዶላር ምንዛሬው በገበያው እንዲወሰን አዋጁን ተናግሮ በሰዓታት ውስጥ፣ ገና ጸድቆ እንኳን ያልጨረሰ ነገር በሰዓታት ውስጥ የገበያውን የዋጋ ንረቱን እላይ ያወጡት። የገቡት እቃዎች እንኳን እኮ በመጀመሪያው ምንዛሪ እንደገቡ ይህንን ማንም ሕፃን ልጅ ማሰብ ይችላል። የዚህን ያህል የዋጋ ልዩነት ይዞ ሲመጡ፣ አንቀው አንቀው ሲቀመጡ it's ግልጽ ነው። መጀመሪያ በገባበት ነው የያዛችሁት እቃውን። አንድ ያልተረዳችሁት ነገር ምንም አይነት ነገር አገሪቱ ውስጥ ሲፈጠር መንግስት ይመጣል፣ መንግስት ይሄዳል። ህብረተሰብ ነው የእናንተን ንግድ ንግድ አድርጎት የሚቀጥለው። የእናንተን ንብረት ንብረት እንደሆነ የሚቀጥለው ከህዝብ ጋር ባላችሁ ሰላማዊ እንቅስቃሴ ብቻ ነው እንጂ የመረረው ቀን፣ በኑሮ ያጦዛችሁት ቀን፣ እሱ ላይ ሁሌ እንደዚህ አይነት ቁማር በተጫወታችሁ ቁጥር አንድ ቀን ቆርጦ የተነሳ ቀን አለኝ የምትሉት ንብረት በሰዓታት ውስጥ ወደ ድህነት ሊከት ይችላል። ወደ ድህነት ሊከታችሁ ይችላል። ከህዝብ ጋር ተስማምታችሁ ብትኖሩ ይሻላችኋል። የመጨረሻ ጨካኞች፣ አጋጣሚውን ሁሉ፣ ክፋት ሁሉ እናንተ እንደ መልካም አጋጣሚ የምትጠቀሙ፣ ጦርነትን አይቀራችሁ፣ የእርስ በርስ አለመግባባትን፣ ሁኔታዎችን፣ ምንም አይነት ችግር ይፈጠር ለእናንተ ትልቅ ደስታ ነው። ያን I know ነጋዴ በአጋጣሚዎች ነው የሚያተርፈው፣ ምንም ጥያቄ የለው። የዚህ አይነት አጋጣሚዎች more ግን በዚህን ያህል ደረጃ ህዝብ የሚበላው ጉሮሮ ላይ የቆምክ አይደለም። የወጣችሁት ከህዝብ ነው። አብዛኞቻችሁ ነጋዴ ተብላችሁ የመጣችሁ ሰዎች ስትወለዱ ከልጅነታችሁ እየነገዳችሁ አይደለም ያደጋችሁት። ከህብረተሰቡ ነው የወጣችሁት። ድህነትን ታውቁታላችሁ። ምክንያቱም የምትኖሩትም የተወለዳችሁትም እዚህ ሀገር ውስጥ ስለሆነ፣ ኢትዮጵያ ውስጥ ስለሆነ። የመጨረሻ ብቻ የኢትዮጵያ ነጋዴ በፍጹም ከህዝብ ጋር ቆሞ የማያውቁ ናቸው። አጋጣሚውን ሁሉ ህዝቡን ለማስጨነቅ የሚጠቀሙ የጨካኝ ስብስቦች ናቸው አብዛኛዎቹ። አሉ መልካም የተወሰኑ ምናምን አሉ፣ ድራማ የሚሰሩትም አሉ። በጣም ብዙዎቹ ግን ጨካኝ የመጨረሻ ስግብግብ ሆዳሞች ናቸው።
አዎ እንግዲህ እንደተሰማችሁት በእውነት በጣም ነው የሚያሳዝነው። በአሁኑ ሰዓት ያው በተለይ በተለይ በኢትዮጵያ ውስጥ በጣም ብዙ አካባቢ ላይ እውነትነት ነገር ጠፍቷል። እውነት እግዚአብሔርን ፈጣሪን መፍራት የሚባለው ነገር already በቃ በጣም ከብዙ ህብረተሰብ ጋር እንዲሁ ሩቋል ማለት ይቻላል። በጣም ለገንዘብ ያለው አምልኮ በጣም በጣም ስለጠነከረ እንግዲህ በተገኙት አጋጣሚ እንደዚህ አይነት ነገሮች ይፈጠራሉ እና መክሰር ኖሮ አይደለም፣ ግን የበለጠ ማትረፍና ደግሞ ነገ ምን ይመጣል ብሎ የመፍራት ላይ በተመረኮዘ ነው ይሄ ነገር እየተፈጠረ ያለውና የብዙ ሰው እንግዲህ ኩርፊያ ነው ያለው ማለት ነው። ስለዚህ እግዚአብሔር ይርዳን። እስቲ እናንተ የምትሉትን በሉ። ወደሚቀጥለው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አካውንቴ በዚህ ሰዓት copy link እና share ይፈልጋል። ተባበሩ።
ዳዊት ድሪምስን የምታውቁት ሰዎች ካላችሁ ማለት ነው። Actually የማታውቁት ሰዎች ካላችሁ he's a motivational speaker እና ምን ብሎ ነበረ? 1 ዶላር ከአንድ ብርና 1 ዶላር እኩል ይሆናል፣ ህልሜ እሱ ነው ብሎ ነበረ። አሁንም እያለ ይሆናል አላውቅም፣ ግን መጽሐፉ ላይ አለ። እና people አሁን ስለ ዶላር ዋጋ የብር መውረድ ማለት ነው፣ ስለ ብር መውረድ ያሉ ቪዲዮዎች ላይ ሰዎች ምን ያደርጉ post ያደርጋሉ? Comment ላይ ሃሃሃ ነገር ዳዊት ድሪምስ እሰይ አይነት ነው። እንግዲህ እኔ ያየሁት vibe like ህልምህ አልተሳካም፣ 1 ዶላር ከ1 ብር እኩል መሆኑ ቀርቶ ምናምን ወረደ አይነት ነገር። እና I think ምኑ ነው አስደሳች ሆኖ ያገኛችሁት? Like ሊያሳዝነን እኮ ነው የሚገባው። ወይኔ እንዴት እየሆነ ነው ያለው የዚህ ሰው ማለት like እሱ ሲጀመር ሀብታም ነው። እኛን like majority ህዝቡን affect እንደሚያደርገው ይሄ ነገር እሱን affect አያደርገውም። So እየገባችሁ ኪኪኪ ስትሉ እኮ እራሳችሁ ላይ ነው እየሳቃችሁ ያላችሁት። እሱ ምንም አይሆንም። Probably ኮርሶቹን መስጠት ይቀጥላል። ምናልባት ብር ጨምሮ ኮርሱን ሊሰጥ ይችላል፣ ወይንም የ class ኦቹን መጠን ይጨምራል። ከዛ በኋላ ህይወቱ ይቀጥላል። Like ተጨማሪ income የማግኘት እድሉ ይሄ ሰው ሰፊ ነው። በደሞዝ የምትተዳደር እያዳሜ ወይ ስራ እየፈለግሽ ያለሽ ህዝብ ሁሉ እንዴት ነው እሱ ላይ መቀለድ ትርጉም የሚሰጥ ነገር ሆኖ ያገኛችሁት? ይህ ነገር እኮ አስከፊ ለእኛ ነው የበለጠ፣ ለድሃው ህዝብ ነው የበለጠ አስከፊ የሆነው። እኔ ራሴን ድሃ ማለት አልፈልግም፣ ግን I don't want to attract that shit, but like it's sad for us. እሱ መልካም ነገር ነበር ለሀገሩ እየተመኘ ያለው። እናንተ እየገጠመን ያለው እንደዚህ አይነት አስቀያሚ ነገር የሚያስቅ ሆኖ አገኛችሁት። So God is gonna be like እየሳቁማ ከሆነ ደስ ብሏቸዋል። ስለዚህ እስኪ ደግሞ 100 ላርግላቸውና በደንብ ይሳቁ ነው የሚለን። ምንድነው ችግራችሁ?
ምን ይቅርታ ይደረግልኝ። ብዙ ሰው የሀገር ሁሉ ነገር በፖለቲካ ይተረጎማል። ይሄ ራሱ ብዙ ፖለቲካ ትርጉም ተሰጥቶታል። እኔ ማንም ሰው ያውቀኛል። ከማንም መንግስት ጋር መንግስት ደጋፊ ነኝ ብዬ ተሰልፌ አላውቅም። አሁንም አልተሰለፍኩም። መንግስት ይመጣል ይሄዳል፣ አገር ይቆያል፣ የአገር ኢኮኖሚ ይቆያል። የማውቀውን እውነት ሳይንስ እናገራለሁ። ዋጋም አስከፍሎኛል። So አሁን ደግሞ ህብረተሰቡም የሆነ ሌላ ትርጉም እንዳይሰጠው ይህንን ንግግር ግን ደጋፊ፣ ተቃዋሚ፣ ሀብታም፣ ደሃ እዚህ ኢኮኖሚ ውስጥ ነው የምንኖረው። የጋራ ኢኮኖሚ ነው። ኢኮኖሚክስ የእድሜ ልክ ልምዴና እውቀቴ ነው። ከዛ አልፎ ደግሞ ወረቀት ብቻ ሳይሆን መሬት ላይ ወርጄ የሰራው ሰው ነኝ። ውጭም እዚህ ይሄ ነገር መድኃኒት ነው፣ የምስራች ነው፣ መርዶ አይደለም። በቃ እና እንዴት ነው በቃ እንግዲህ በምችለው ቋንቋ አስረድቻለሁ። So አሁን አንተ የጠየቀኝ ባይተገበርስ? ወላ አንድ ነገር ካልተገበርከውማ ውጤቱ አይመጣም።
እኔ ባለፈው ምን እንደተመቸኝ ልንገርሽ። ይሄ ዶላር ምናምን ጨመረ ምናምን አልተባለም። እዛ ከዶላር እሱ የጻፈው ነው። ከዶላር እኩል ምን እንደጨመረ ታውቃላችሁ ይላሉ የኢኮኖሚ ተንታኞች።
እንዴ?
ሁላችንም እኔ እያነበብኩ በነበረ መጽሐፍ ማለት ነው። ሁላችንም የ fiscal policy ው
ኧረ ቢስሚላ
ዮናታን ብሎ እንደዚህ ቪዲዮ የነጭ ቪዲዮ Ethiopian economic system ምናምን የሚል ዮናታን
ሁላችንም እያወራን ነበረ። በቃ የ fiscal policy ው እኮ አሁን እንትኑ ሲጨምር ምናምን እየተባባልን ነበር።
ስለሚነካ እኮ ነው ታውቃለህ።
አዎ ሁሉም እንትን ይለዋል። ከዛ ግን አንዳንዱ ምን ያደርገዋል መሰለሽ፣ በጣም እኔ ከኔ ካለ የሚያውቅ የለም ምናምን ይልሻል። ለምሳሌ ዶላር በመጨመሩ በቃ ነገሮች ይወደዳሉ። Basic ነገር ነው። ግን በኋላ ላይ ለኢትዮጵያ ምን ይዞላት እንደሚመጣ እንትን አለን። አሁን ቁጭ ብለን ሁሉም የየራሱ ምልከታ ነው። Like ከዶላሩ መጨመር አለበት ምናምን ብሎ የሚያስብ ሰው ለኢትዮጵያ ጥሩ ነው ይላል። አይ መጨመር አልነበረበት ምናምን ቢኖር እንትን ክርክር ያለ ነው። ዓለም ላይም አለ ይሄ ክርክር። አይ ለምን ዶላር መጨመሩ ልክ ነው አልክ ምናምን ብሎ ማለት ነው ይቆጣል፣ ይገስጽሃል፣ የሆነ ነገር እንዳጠፋህ ነገር ማለት ነው። እና ደግሞ ጭራሽ ኢኮኖሚ ያውቃሉ ብዬ ማላሰባቸው ሰዎች ሁላ ያን ቀን እየጻፉ ነው እንደ ነጭና የተንታኝ መዓት።
አዎ በእውነት በጣም የሚገርመው እሱ ነው። ሁሉም እንግዲህ በዚህ ኢኮኖሚስት ሆኖብናል። ሁሉም ሁሉን ነገር ያውቃል፣ እኔንም ጨምሮ ማለት ይቻላል። አንዳንዴ በቃ በጣም ግራ ይገባል። እና እውነት በዚህ ሰዓት ለዚች ሀገር ይሄ ነው ወይ የሚያስፈልገው የሚለው ነገር ራሳ ያጠያይቀኛል ማለት ነው። በእውነት ንጉስ በድሮ ጊዜ ንጉስ ተነስቶ የሆነ ጦርነት ሲመጣበት ህዝብን ጠይቆ ከህዝብ ጋር ተሰባስቦ ሄዶ ያንን የመጣበትን ነገር ህዝቡም ለሀገሩ ሲል ተሯርጦ ከንጉሱ ጎን ቆሞ የሚጨርሰው ማለት ነው። ይሄ እንደዛ አይነት ነገር ነው። የመጣ ጦርነት አለ። ይህንን ጦርነት ለመንግስት ብቻ አጋፍጠን እኛ ቆመን ተመልካች ነው መሆን ያለብን ወይስ ምንድን ነው? ወይስ ማሟሟቅ ነው ያለብን? ኢኮኖሚስት ነን ብለን እንኳን የሚፈላሰፉት ሰዎች ማለት ነው። ምንድን ነው በዚሁ ነው መቀጠል ያለብን? ክፉ ነገር ነው ማሰብ ያለብን? ለዚህ ነገ ቢሆንስ ብለንስ መተንበይ ብቻ ነው ያለብን የሚለውን ነገር ቆም ብለን ሁላችንም at least እሺ በቃ አሁን በዚህ ነገር ውስጥ ነው ያለነው፣ በምን አይነት ነገር እንወጣው የሚለውን ነገር ለመወያየትም ሆነ ማሰብ የሚፈልግ በጣም ብዙ ሰው የለምና በጣም የሚያሳዝን እሱ ነው። አሁን መሆንም ያለበት በእንደዚህ አይነት ነገሮች ላይ መወያየት ይመስለኛል። እስቲ እናንተን አስተያየት ስጡ እላለሁ። ወደሚቀጥለው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አካውንቴ በዚህ ሰዓት copy link እና share ይፈልጋል። ተባበሩ።
ኧረ ትላንት ሱቅ የተገናኘ ነው ሰውዬ ግን በጣም በቃ shame on you እግዚአብሔርን። ባለሱቁ ራሱ በጣም ነው የታዘበ። ምን እንደተፈጠረ ልንገራችሁ። ወደ ቤት ስገባ ዘይት almost አልቆ ነበርና ዘይት ይዘና ብለውኝ ዘይት ልገዛ ወረድኩኝ፣ የሆነ ሱቅ ማለት ነው። ስወርድ የሆነ ሰውዬ ዘጠነኛ ዘይቱን እየጫነ ነበረ እና ሱቁ ጋር ያለውን ሊወስደው ነበረ። እኔ ዘይት የጠየቅኩ ስለነበረ አንዱን ለእኔ ተውልኝ ማለት ነው። እና ዋጋም almost ጨምረን የወሰድከው ያን ሁላ ዘይት ጭነህ ወስደህ ልትዘፈዘፍበት ነው። ስንት ዓመት ልትኖር ነው? እስኪ ንገረኝ። ከህዝብ በቃ እንደዚህ ከገበያ ዘይት ጠፋ እያለ እንዲደናገጥ ምናምን እንዳንተ አይነቱ ሰዎች እኮ ናቸው እንደዚህ ልቅምቅም አድርገው እየወሰዱ በስግብግብነት ቤታቸው እየቀቀሩ የኑሮ ውድነቱና መባባሱን የሚያስቀጥሉት እኮ እንዳንተ አይነት ሰዎች ናቸው። ለምንድን ነው እንደዚህ የምትሆነው? ለምን ማህበረሰቡ ላይ ጫና እንዲፈጠር ታደርጋለህ? ይህ እኮ አግባብነት ያለው ነገር አይደለም። ያደለው እንደዚህ አይነት ነገር ሲፈጠር የሚቋቋምበት የራሱ የሆነ መንገድ አለው። እሱ ካልሆነ ደግሞ ቢያንስ እንደውም ከሌላ ጊዜው አነስ አነስ ያለ ነገር በመውሰድ ነጋዴው እቃ እየሄደ አይደለም ብሎ ወደ ቦታው ወደ ይዞታው እንዲመለስ ማድረግ እየተቻለ ልክ እንዳንተ አይነት ሰዎች መጥተው ፍስፍስ እያደረጉ ሲወስዱላቸው እቃ እንደብቅ እየሄደ ነው እቃ በሚለው ሱቁም እቃውን ይደብቃል፣ አከፋፋዩም እቃውን ይደብቃል። ይሄ በጣም ይደብራል። እግዚአብሔርን ስንት ዓመት ልትኖር ነው? ቆይ ነገ እኮ ምን እንደሚፈጠር እኮ አናውቀውም። ለምን እንደሌላው ህብረተሰቡን አትኖርም? ሆድ ምን አይነቱ ሆዳም ነህ? እግዚአብሔርን ሆዳም ነህ።
በኢትዮጵያ ውስጥ እንደ መስከረም ትልቅ ወጪ ያለው ወር የለም። ሁሉም አቅሙን ያውቃል። አቅሙን የማያውቀው ህዝብ ነው። የሚያስፈልገንን እንጂ ስለፈለግን ብቻ ምንም ነገር አንገዛም። ዛሬ ትልቅ ነገር ይዤ መጥቻለሁ። ከጎኔ እንደምትቆሙ አብራችሁኝ ይህንን ንቅናቄ እንደምትሳተፉ አልጠራጠርም። የሚያስፈልገንን እንጂ ስለፈለግን ብቻ ምንም ነገር አንገዛም የሚል ነው። አሁን በእንደዚህ አይነት campaign ካልሆነ በስተቀር ነጋዴ ያስብልናል ብላችሁ እንዳታስቡ፣ በፍጹም አያስብላችሁ። Because አሁን ላይ የተፈጠረው የባንክ ጉዳይና ነጋዴው ጋር ምንም የሚያገናኘው ነገር የለም። ለምንም ወላሂ ለአዚም ምንም የሚያገናኘው ነገር የለም። ለ formality ያህል ብቻ 2000 ዶላር ከባንክ ይወስዳል። 20 ሚሊዮን ብር 2000 ብር ውስጥ ይገባል። ሌላው በ black ነው የሚያልፍ። ምን አገናኘው? ግን ያሳፍራል። ማለት ሁሉም አቅሙን ያውቃል። አቅሙን የማያውቀው ህዝብ ነው። ሁሉም የየድርሻውን አቅም ያውቃል። ነጋዴው አቅሙን ያውቃል። መንግስት አቅሙን ያውቃል። ፖሊስ አቅሙን ያውቃል። ዳኛ አቅሙን ያውቃል። የሲቪል ተቋማቶች አቅማቸውን ያውቃሉ። የሃይማኖት ተቋማቶች አቅማቸውን ያውቃሉ። አቅሙን የማያውቀው ህዝብ ነው። እንደ ቲክቶክ ደግሞ ትልቅ platform የለም። ስለዚህ ይሄንን መጠቀም የምንችል ከሆነ የተሻለ ነገር መፍጠር እንችላለን። ምንም አያስፈልግም። Only give me 5 days or one week በቃ። ቲክቶክ ላይ ያላችሁ ወንድሞቼ እህቶቼ፣ ትልልቅ ቁጥር ያላችሁ ሰዎች እባካችሁ ያ ባለዕዳችሁ ልሁን፣ ይሄንን ነገር ተባበሩኝ። ለህዝብ ነው የሚጠቅመው። የሚያስፈልገንን እንጂ ስለፈለግን ምንም ነገር አንገዛም። በቃ ይሄ እንደ camping ነው። የእውነትም እንኖረዋለን። በቃ መግዛት ካለብኝ እኔ ለቤቴ 1 ሊትር ዘይት ነው ይዤ የምገባው። ሩብ ሊትር እንትን ግማሽ ኪሎ ስኳር። አሁን ችግሩ ምንድነው? የሆነ ነገር እየመጣ ነው ተብሎ sabotage በተፈጠረ ቁጥር 1 ሊትር ዘይት ወደ ቤቱ ይዞ ይገባ የነበረው ሰውዬ 5 ሊትር 20 ሊትር ይዞ ነው አንጠልጥሎ የሚገባው። ምንም ሊገባን አልቻለም። 50 100 የማይሞሉ ሰዎች የሚያደርጉት ቁማር እንዴት ያንን እንኳን መርዳት ከበደ። ከፊት ለፊት ያሉትን ሶስትና አራት ወሮችን እንደምንም እንለፋቸው። ይሄ እንዲህ ነው እንዲህ ነው ብዬ በቃ እንትን ማስረዳት አያስፈልግም። በቃ okay፣ እኔ ታየኝ ለእናንተ ላይ ታያችሁ ይችላል። እናንተ ትክክል ልትሆኑ ትችላላችሁ፣ እኔ ትክክል ላልሆን እችላለሁ። እሱን ተውት በቃ። አሁን አንድ ላይ ተያይዘን እንለፋው ይሄንን ጊዜ በእንደዚህ አይነት campaign ማለት ነው። እመኑኝ ይስተካከላል።
ይህንን ቪዲዮ በተቻላችሁ አቅም መድረስ ላለበት ሁሉ አድርሱ። ለምን መሰላችሁ? አንድ ሳምንት ብቻ አልኳችሁ። ነጋዴው backup የሚባል ገንዘብ የለውም። 100% እርግጠኛ ሆኜ ነው የምነግራችሁ። ወላሂ ለአዚም የለውም። የመጨረሻው ላይ ቸርቻሪው ጋር ነው ያለው። ቸርቻሪው አከፋፋዩ ገንዘብ አለበት። የአከፋፋዩ ገንዘብ ደግሞ የአምጩ ገንዘብ አለበት። አምጩ ገንዘብ የአምራቹ እዛ የዛ የውጩ ገንዘብ አለበት። ሌላ ለማምጣት ከዚህ መቀበል አለበት። ይሄኛው ደግሞ ከዚህኛው መቀበል አለበት። ይሄኛው ከዚህኛው መቀበል አለበት። ከዛ መሀል የሚያገኘውን ትርፍማ ሶስተኛውን ቪላው እየሰራበት ነው። ሬንጅ ሮቨር ገዝቶበታል። የሆነ ህንፃ እንትን እያለበት ነው። የራሱ ገንዘብ አያስነካም። Backup የለውም። እስኪ ያዙት አንድ ሳምንት ለውጡን ታዩታላችሁ። እመኑኝ። ቢኒያም ምን አለ ትላላችሁ፣ ምን አለ ቢኒያም ትላላችሁ። እንደዚህ በህብረት ካልሆነ በስተቀር ይሄንን ጊዜ አናልፈውም። ተባብረን ተጋግዘን ሰዎችን ሳናጣ እንለፍ። ከፊት ለፊታችን መስከረም እየመጣ መስከረም የትልቅ የወጪ ወር ነው። እንደ መስከረም በኢትዮጵያ ውስጥ እንደ መስከረም ትልቅ ወጪ ያለው ወር የለም። የመስከረም የወጪ ስሜት እስከ ጥቅምት መጨረሻና እስከ ህዳር መጀመሪያ ድረስ ይሄዳል። እሺ እኛስ እሺ ትንሽ ያለ ትንሽ እንደው 5 ብር 20 ብርም ያለን ሰዎች እሺ እናድርግሽ። ታች ምንም ነገር የሌላቸው ሰዎች ምንድን ነው የሚያደርጉ ይሻላል። እናንተ ስለቻላችሁ እኛ ስለቻለን ብቻ ነው። ያልቻለውስ እሺ ሰው እናቁም፣ እመኑ እናቁም። በቃ ይሄ በተለይ መኪና፣ ፌሮ፣ የሆነ ነገር የህንፃ መሳሪያ ምናምን ምናምን በቃ ሁሉ totally hold እናድርገው። ሲናቁም special need የሚባሉት ነገሮች ብቻ ይዘን እንግባ። ይሄ luxury goods የሚባሉት ነገር እንተዋቸው። የሆነ ነገር የቅንጦት የምናምን የሚባሉ ነገሮች እንተዋቸው። ይህንን መልዕክት ለማስተላለፍ ይህ ሁላ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። እጃችን ላይ ያለውን ሰላም እንጠብቅ። አላህ ሀገራችንን ሰላም ያደርግልን። ኢትዮጵያ ለዘላለም ትኑር። Thank you።
ኬቢሻ ኬቢሻ አጣም ብለው ተስፋ ለሚቆርጡ እስቲ አንድ ግጥም።
የነካኸው ባይባረክ ካምናው ብሶ ቀን ቢከፋ ለማን ብለህ ትከፋለህ? ተስፋ መቁረጥ አይኑ ይጥፋ። ሁሉን ትቶ ማለቃቀስ ጉንጭን በእንባ ማራስም እድሌም ነው ብሎ መተው ወደ ስኬት አያደርስም። እንዳትተው ደግመህ ሞክር። በቀረችህ በአጭር ዕድሜ ተፍጨርጭረህ እስክትቆም ነው መውደቅ የሚመስለው ፍጻሜ። ተግባር ወሬን ይበልጠዋል። ቦታ እንዳትሰጥ ላሉባልታ ሁሉን የሚያይ አምላክ አለ ቋጠሮክን የሚፈታ።
አሜን።
አንቺን ነው ማናቅ። አዎ አዎ፣ አንቺን አንቺን። አዎ እኛ ምስኪን ሆዶች ሀቃቸው ተሽጦ ፊንጤፍ ቢበሉ ታሪክሽን ሽጠሽ መራብ ታሪክ ሆነ ትይኛለሽ አሉ። ታይ ወትሮም እንዲህ እኮ ነው የሞኝ ሀገር እድል። የኔ ጀግና ጎጀኔ ባለድል ሀገር ተቀምጦ ለጎጥ መፎከር ነው የቂል ትውልድ እድል። እውር ናት ሀገሬ ማየት የናፈቃት ባላብስ ያለ አይን እየሰረቃት።
አዎ እንግዲህ ውድ ኢትዮ ቤተሰቦቼ ዛሬ ትንሽ ረዘም አድርጌባችኋለሁ ከይቅርታ ጋር። ለማንኛውም እንግዲህ ያው የሀገር ጉዳይ ስለሆነ ነው። እንደተለመደው እንግዲህ ከእናንተ comment ኣችሁ አይለየኝ። ከወደዳችኋት like አድርጉ እያልኩኝ ልሰናበታችሁ እዚች ላይ ላቁምላችሁ ማለት ነው። የተለመደችዋን አንዲት ነገር ጠብ አድርጌ ልለያችሁ። መልካም ጊዜ ይሆንላችሁ።
አዎ ስደተኛዋ ነኝ፣ ሸታማ አስመሳዩ፣ ሳይደላኝ እንደደላኝ፣ ሳይመቸኝ እንደተመቸኝ፣ የምኖረው ሌላ፣ የምፖስተው ሌላ፣ የተባልኩት ሌላ፣ የኖርኩት ሌላ። ችግሬን ለሰው አልናገርም። ሰው ችግሩን ይነግረኛል እንጂ የሰው ችግር እረዳለሁ። ችግሬን ግን ለማንም አልናገርም። ተመስገን አለው ብቻ ነገን ተስፋ በማድረግ ነገ የተሻለ ነው እያልኩ ፈጣሪን ተስፋ አድርጌ ስለ ሁሉም ነገር እግዚአብሔር ይመስገን።